ዛሬ ማታ ለምነው ዛሬ እግዚአብሔር የሚሰማቸው ሰዎች አሉ። ዛሬ ጠይቀው ዛሬ የሚሰሙ ሰዎች አሉ። ለምን? ልባቸው ንጹህ ስለሆነ። ምናቸው ንጹህ ስለሆነ? አዎ፣ በደንብ ልባችሁ ንጹህ ያልሆነ ሰዎች እንደው ግፍ አድርገህ የበደለም ያቆሰለም ካለ ለእግዚአብሔር ተው። አይምሮንም ሰውነትህንም ንብረትህንም የተጫወተበት ካለ እርሱን ለእግዚአብሔር ተውና ልብህን ንጹህ አድርግ። እናንተም ደግሞ እኔ ለእግዚአብሔር ትቻለሁ። ለማን ትቻለሁ? አዎ፣ ለእግዚአብሔር ትቻለሁ፣ ልቤን ንጹህ አድርጌያለሁ። ከዛ በኋላ የለመንሻትን ልመና እግዚአብሔር ይሰማል። አዎ፣ የእውነት እግዚአብሔር ምስክሬ ነው። በማታ አይዋሽም። እኔ ብዙ የሚያርፈው ልቤ በእግዚአብሔር ነው። እና እናንተም በተቻላችሁ መጠን ጌታ ሆይ ቤቴን አንተ ስራው። ምን በለው፣ መጀመሪያ ስራ አይደለም የሚከፋው፣ ልብ ነው የሚከፋው። ልቧ ክፉ የሆነች ሴት፣ ልቡ ክፉ የሆነ ሰው ስራው ጥሩ ሊሆን አይችልም። ሁለት ማንነት ታያላችሁ፣ በዚህ በኩልም በዛ በኩልም። መንፈሳዊ ነው እንዳትሉ ዓለማዊ ነው፣ ዓለማዊ ነው እንዳትሉ መንፈሳዊ ነው። ጥሩ ሰው ነው እንዳትሉ መጥፎ ሰው ነው፣ መጥፎ ሰው ነው እንዳትሉ ደግሞ ጥሩ ሰው ነው። እንደዚህ ራሱም ግራ ተጋብቶ እናንተንም ግራ ያጋባል። ወገኖቼ፣ ለእግዚአብሔር ግብስብስ ነገር አይሰጥም። መዝሙርም ቢሆን፣ ሽብሸባም ቢሆን፣ ስግደትም ቢሆን፣ የምታመሰግንም ከሆነ ለእግዚአብሔር ንጹህ። ለምን? እርሱ ንጹህ ባህሪ ነውና ንጹህ ነገር ይወዳል። ለእግዚአብሔር ከልብ በአንድ እጃቸው ስልክ ይዘው በአንድ እጃቸው ብትንትንትን ብሎ በረከታቸውም እንደዛ ይፌዛል። እና ለእግዚአብሔር እንደሚገባው መጠን ነው። ትንሽም ብትሆን በንጹህ ልቦና ያችን እግዚአብሔር ይቀበላል። ማን ይቀበላል? ከዚህ በላይ ሀብት ምን አለ? ምን አለ ከዚህ በላይ? እግዚአብሔር ንጹህ ልብ እኮ ሰጠ፣ እድሜ ሰጠ፣ ጸጋ ሰጠ፣ በረከት ሰጠ ማለት ነው። ንጹህ ልብ አለክ ማለት አንተ የክርስቶስ ወዳጅ ነህ ማለት ነው። ልብ ክፉ ከሆነ ግን እግዚአብሔር ምስክሬ ነው፣ አትባረክም። ምክንያቱም እግዚአብሔር የሚባርከው ቅኖችን ነው። እግዚአብሔር ልባችንን ንጹህ ያደርግልናል። እግዚአብሔር በትዳር አይታማም። ትዳር የሌላችሁ ሰዎች የተባረከውን አንተ ስጠኝ። የተባረከው ምን በላይ ምን በላይ? አዎ፣ የሰጣችሁ ሰዎች ደግሞ የተባረከውን ስንት መሬት ላይ ተንከባለሽ ያገኘሽውን ትዳር ደግሞ አክብሪው። አለው አለው እኩል ካልተናገርን፣ እኩል ካልተጫወትን፣ እኩል ካልጨውን አትበይ። አንተም ደግሞ ስንት ሰግደ አልቅሰ ያገኘኸውን አቶ የገሌ ተብለ የተከበርክበትን ትዳር ደግሞ አክብሮና ኑሮ። ሲሰጠው ሰው አክብሮ ካላኖረ ነገ ደግሞ እግዚአብሔር ይነጥቃል። ያላገባችሁም ሰዎች ደግሞ እግዚአብሔር የፈቀደውን እስኪሰጣችሁ ተረጋግታችሁ ጠብቁ። ማስጠንቀቂያ ደብዳቤ መስሪያ ቤት የሰለቻቸው ሰዎች አሉ። ስድብ የሰለቻቸው ሰዎች አሉ። በመንግስት መስሪያ ቤት፣ በግል መስሪያ ቤት፣ በቤተ ክህነት፣ በቤተ መንግስት በየቀኑ ትችት፣ በየቀኑ ክስ፣ በየቀኑ ማስጠንቀቂያ የሰለቻቸው ሰዎች አሉ። አዎ ወገኖቼ፣ እና ብትችሉ ብትችሉ ማንም ላይ አትፍረዱ፣ ለማንም አትፍረዱ። ፈራጅም ማን ነው? እግዚአብሔር ይፍረድ። እንደው ፍረዱ ከተባላችሁ እኔ በማንም አልፈርድም ነው። በማንም ለምን ምን ሆና እንደሆነ ምን አውቃለሁ? እንደዛ የሆነችው ምን ሆና ነው? እንደዛ የሆነው ምን ሆኖ ነው? ስለዚህ በሚቅመውም በሚያጨሰውም አትፍረዱበት። የሚቅመው የሱ ቢጤ ፈልጎ እኮ የሚያወራው ወገኖቼ፣ እሱ እኮ ምናልባት እንደኔ ይረዳኛል ብሎ ስለሚያስብ ነው። ስለዚህ ልጆችም እንደዚህ በሱስ የወደቁም ካሉ አትፍረዱባቸው፣ እግዚአብሔር ይማራቸው። እንደው አንድ ጨዋ ልጅ አገኘው አለኝ የዛሬ ስንት ዓመት። እንደው ተረጋጋ፣ ግድ የለም ጨዋ እንዲህ በሚታይ አይደለም አሉ። ልጅቷ ከውጭ ሀገር ስትመጣ እንደው መኪና ትራንስፖርት ነው የሚሰራውና መኪና ላይ ጫናት እና ስምሽ ማን ነው? ወለተ ኪዳን እባላለሁ። እና ድንገት መኪና እየነዳም ክላክስ ሲያደርግ ኧረ ቀስ ብሎ ወንድም አለም ይደረሳል፣ ሁሉ ከንቱ ነው፣ ሰማዩ ምድሩ ያልፋል። ቀሚሷ መሬት ላይ የተጎተተ ነው፣ ልስላሴዋ ሶፍት ራሱ እንደዛ አይለሰልስ። እና ቤት ከገባች በኋላ ወንድም አለም ገብተሃል ወይ? ከዚህ በኋላ ስራህን እግዚአብሔር ይባርክል፣ እግዚአብሔር ይከተል። ምን አይነት ሰው ነው የሰጠኸኝ ጌታ ወይ? አንተ እኮ ልብና ኩላሊት ታውቃለህ። አገኘው አለ። ከዛ በኋላ እንዝናና ወደ ደብረ ዘይት ምን እናደርጋለን? ደብረ ሊባኖስ እንሂድ። መከራ አሳየችው። እንደዚህ እናራር ይሄ ምን ያደርጋል? ይሄ ከንቱ ዓለም ከዓመት በኋላ ተጫወተችብኝ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። Maqaa Abbaa, maqaa Ilmaa, maqaa Hafuura Qulqulluu sadan Waaqa tokko አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ እንዲሁም በምሕረቱ በመግቦቱ ለዚህ ያደረሰን ጌታ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁንልን። እጅግ የተወደዱና የተከበሩ ክቡር አባታችን መላከ ገነት ቆሞስ አባ ቶማስ የዚሁ ጥንታዊ ታሪካዊ ደብር ዋና አስተዳዳሪ፣ የመንጋው የበላይ ኃላፊ፣ ክቡር ሊቀ ትጉሃን መምህር ወገኔ የዚሁ ደብር ዋና የስብከተ ወንጌል ክፍል ኃላፊ፣ ክቡር መምህራችን መምህር ያሬድ እንዲሁ ደግሞ ክቡር መምህር ኪሩቤል፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት እንደየማይረጋችሁ፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ እግዚአብሔርን ብላችሁ ከሚመቸው ስፍራ ላይ ከሞቀው ቤታችሁ በማይመቸው ነገር ግን የሚመቸውን ከዚህ ዓለም ማርና ከዚህ ዓለም ወተት የሚጣፍጠውን እግዚአብሔርን ድምፁን ለመስማት የተሰባሰባችሁ እናቶቼና አባቶቼ፣ ወንድሞቼና እህቶቼ፣ ልባችሁ ንጹሕ ስለሆነ እግዚአብሔር አስበልጦ የሚወዳችሁ ሕፃናትንም ጨምሮ ይሄ ድምፅ የሚሰማችሁ ሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ከረማችሁ? በጣም ብዙ ናችሁ፣ ድምጻችሁ ግን ትንሽ ነው። እንደምን ከረማችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። አያበድሩት ራሱ ባለጠጋ፣ አይሾሙት ደግሞ ራሱ ንጉሥ፣ ቅድመ ዓለም የነበረ ሰማያትን ከመፍጠሩ አስቀድሞ ቅድመ ዓለም የነበረ የሚታየውን ዓለም ከመፍጠሩ አስቀድሞ ሁሉንም ደግሞ አሳልፎ በክብር የሚኖር እርሱ የኃያላን ሁሉ ኃያል፣ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉሥ፣ የሰራዊት ጌታ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የከበረና የተመሰገነ ይሁን። እማምላክ ወላዲተ አምላክ ድንግል ማርያም እግዚአብሔር እንደሰጣት ጸጋ ክብር መጠን ክብር ለስሟ ይሁንልን። ክብር ለስሟ ይሁንልን። ክብር ለስሟ ይሁንልን። የብዙ ግሩማን መላእክት አማላጅነት የቅዱሳን ጸጋና በረከት ከሁላችን ጋር ይሁን። እንግዲህ ወገኖቼ እግዚአብሔር ቢፈቅድ ለ20ና ለ30 ደቂቃ እግዚአብሔር አባታችን፣ እግዚአብሔር ሕይወታችን፣ እግዚአብሔር መድኃኒታችን ያስተምረናል። እኛ ልጆቹ ደግሞ በጋራ እንሰማለን። እግዚአብሔር ሁላችንንም ያስተምረን። እግዚአብሔር ሁላችንንም ይምከረን። እኛም ደግሞ ሰሚያኑ እግዚአብሔርን በልብ ጆሮ እንድንሰማ እግዚአብሔር ሁላችንንም ይርዳን። የትምህርታችን መነሻ ርዕስ የሚሆነን በዚህ በአንደኛ ሳሙኤል ምዕራፍ 16 ከቁጥር 7 ላይ ያለው ኃይለ ቃል ይሆናል። ቃሉም እንደዚህ ይላል፣ መልኩን ወይም ቁመቱን አትይ፣ እኔ ንቄዋለሁና። እግዚአብሔር የሚያየው ሰው እንደሚያየው አይደለም። ሰው ፊት ያያል፣ እግዚአብሔር ልብ ያያል የሚል ይሆናል። ወገኖቼ እስከ መጨረሻው ድረስ ከቆያችሁ በሕይወታችሁ ዛሬ አንድ መሰረታዊ ነገር ተመራችሁ ተምረን እንሄዳለን። የሰው አስተማሪ፣ የሰው መካሪ የለም። የሰው አጽናኝ፣ የሰው አረጋጊ የለም። የሚያስተምረውም እግዚአብሔር ነው፣ የሚመክረውም እግዚአብሔር ነው። እግዚአብሔር ሁላችንንም ያስተምረን። እስኪ ይሄንን ቃል በፍቅር ከኔ ጋር በሉ። መልኩን ወይም ቁመቱን አትይ፣ እኔ ንቄዋለሁና። እግዚአብሔር የሚያየው ሰው እንደሚያየው አይደለም። ሰው ፊት ያያል፣ እግዚአብሔር ልብ ያያል። እግዚአብሔር አንደበታችሁን ይባርክላችሁ። ወገኖቼ ይሄንን ቃል የተናገረው የኔና የእናንተ ጌታ የዘላለም አባት የሰላም አለቃ የሰላሙ ንጉሥ ጌታ እግዚአብሔር ነው። ቃሉም ደግሞ በዛ ዘመን እግዚአብሔር አንድ ከተራ ቦታ ላይ እሱ ባሰበው ሳይሆን እግዚአብሔር ባሰበው፣ ማን ባሰበው?
እሱ ባሰበው ሳይሆን እግዚአብሔር ባሰበው ለትልቅ ስልጣንና ክብር ያበቃው ሳኦል የሚባል ሰው ነበር። እርሱ በመንገድ ሲሄድ እግዚአብሔር ግን ለትልቅ ንግስና መረጠውና ንጉሥ አደረገው። ምን አደረገው? እግዚአብሔር ያላሰባችሁትን ሲሳይ ይስጣችሁ። እኛ ያሰብነውን ሳይሆን እግዚአብሔር ያሰበውን። ማን ያሰበውን ወገኖች? መቼም ሰው ልጅ ደካማ ነው። ሱባኤ ሲገባ አንድ ነገር ያስባል። መቼም ሰው ልጅ በዚህ ምድር ላይ ቤት ሞልቶልኝ፣ ትዳሩ ሞልቶልኝ፣ ሕይወቱ ሞልቶልኝ ይላል። ሰው የሚያስበውና እግዚአብሔር ለሰው የሚያስበው ይለያያል። እግዚአብሔር ለኛ ያሰበውን ያደርግልን። የተሻለውም እሱ ስለሆነ ወገኖች፣ እርሱ ባላሰበው እግዚአብሔር ባሰበው ለንግስና በቃው ይላል። ወንበሩ ተደላድሎለት ረጅሙን ዓመት ከገዛ በኋላ ግን ከጊዜ በኋላ ጥጋብ መጣ። አንድ ቀን እግዚአብሔር ያዘዘውን ትቶ እግዚአብሔር ያላዘዘውን አደረገ። ከዛ በኋላ በዛችው ድርጊት እግዚአብሔር ናቀው ይላል። ማን ናቀው ይላል? እስኪ መልሱልኝ። ማን ናቀው ይላል? ሰው ቢንቅ ምን ያመጣል? ከመናቅ ግን መከበር ይሻላል። ሰው ቢወድ ምን ያመጣል? ምን ይጨምራል? ቢንቅም ምን ይቀንሳል? እግዚአብሔር ከናቀ ግን ብዙ ነገር ያጎድላል ወገኖቼ። ማን ከናቀ? በእግዚአብሔር እጅ በእግዚአብሔር ፊት መናቅ ምን እንደሆነ፣ በእግዚአብሔር ፊት ደግሞ ሞገስ ማግኘት ምን እንደሆነ በጥቂቱ እናያለን። ወገኖቼ የትምህርቱ መሰረታዊ ዓላማ አንድ ነገር በሕይወት ዘመናችን አንድ ነገር ሊኖረን ይገባል። እርሱን ካለን በዚህ ዓለም ስኬታማና ደስተኛ ሆነን እንኖራለን። በወዳኛውም ዓለም ከእግዚአብሔር ጋር በሰላም እንኖራለን። ሌላኛው ደግሞ አንድ ነገር አለ። እርሱም በሕይወት ዘመናችን ሊኖረን የሚገባ መጥፎ ነገር ነው። በተለይ በተለይ ደግሞ በዚህ ዘመን የሰው ልጅ ሁለት መልክ አለው። እንደኔ አይነቱም በሉት ከቤተ ክህነቱ እስከ ቤተ መንግስቱ ያሉት ወንዱም ሴቱም ሁለት አይነት መልክ አለው። መንፈሳዊ ሴት ናት እንዳትሏት፣ በዚህ በኩል ደግሞ ዓለማዊ ነች። ዓለማዊ ሰው ነው እንዳትሉት፣ በዚህ በኩል ደግሞ መንፈሳዊ ሰው ነው። ሰው ሁለት መልክ አለው። ጨዋ ሴት ናት እንዳትባል፣ በዚህ በኩል ጨዋነት የላትም። መጥፎ ሰው ነው እንዳትሉት፣ ትንሽ የሆነ ቤተ ክርስቲያን ይሰራል። በዚህ በኩል እንዳትሉት ደግሞ በዚህ በኩል አለ። ሰው ሁለት መልክ አለው። አንድ መልክ ይዘን እንድንሄድ እግዚአብሔር ይረዳናል። ዛሬ ማን ይረዳናል? አንድ መልክ ወገኖቼ፣ መጽሐፍ እሳትና ውሃ አቅርቤልሃለሁ፣ ከሁለቱ አንዱን ምረጥ። ስንቱን ምረጥ? ሁለቱን ምረጥ አላለም። አቅረብኩ ለከ እሳተ ወማይ፣ እሳትና ውሃን እኔ አቅርቤልሃለሁ፣ አንተ ስንቱን ምረጥ? አንዱን። በተለይ እዚህ ዘመን የትልቁ የሁላችንም ችግር አንዱ እርሱ ነው። ይሄኛውንም እንወዳለን፣ ይሄኛውንም እንወዳለን። ከዛ የተነሳ በረከት ከኛ ይርቃል። እግዚአብሔር ይማረን ወገኖቼ። ይሄ ሰው እንግዲህ በእግዚአብሔር ፊት አንድ ነገር ከኦሪቱ እስከ ራእዩ ድረስ የተነሱ ነቢያትን ሐዋርያትም ቅዱሳንንም እግዚአብሔር ስለ አንድ ነገር ይወዳቸዋል። በደንብ ስሙኝ ወገኖች፣ አጭር ደቂቃ ብቻ ነው የምንቆየው። ስንት ነገር ይወዳል እግዚአብሔር? ከኦሪት አንስቶ እስከ ራእይ ዮሐንስ እግዚአብሔር የወደዳቸው ሰዎች አሉ። ከኦሪት አንስቶ ደግሞ እስከ ራእይ ዮሐንስ እግዚአብሔር ያልወደዳቸው ሰዎች አሉ። ያልወደዳቸው ስለ አንድ ነገር ነው፣ የወደዳቸውም ስለ አንድ ነገር ነው። እርሱም ምንድነው ካላችሁ ስለ ልባቸው። ስለ ምናቸው? በደንብ ስሙ። ስለ ምናቸው? እግዚአብሔር ከወደደን ስለ ልባችን ንጽሕና ይወደናል። ምናልባት ካልወደደንም እኛን ሳይሆን ስራችንን ወይ ደግሞ የልባችንን ክፋት እግዚአብሔር አይወደውም። ሳኦልን እግዚአብሔር የናቀው ምኑን ነው ካለችው የልቡን ክፋት ነው። ሳኦል ካህን የነበረውን መስፍን የነበረውን ነብዩ ሳሙኤልን እባክህን ከኔ በላይ አንተ ለእግዚአብሔር ትቀርባለህና እግዚአብሔርን ምሕረት ለምንልኝ አለው። ምን ለምንልኝ? ምሕረት ለምንልኝ። እሱ ቀጥታ እንደዚህ ብሎ አለው፣ ንጉስ እንዳትሆን እግዚአብሔር ንቆሃል። እስኪ በሉ ንጉስ እንዳትሆን፣ ንጉስ እንዳትሆን እግዚአብሔር ንቆሃል። ማን ንቆሃል? እንደዚህ ከመዋረድ እግዚአብሔር ይሰውራችሁ።
ወገኖቼ፣ በመጽሐፍ ቅዱስ በእግዚአብሔር ዓይን የተናቁ ሰዎች አሉ። እንደነ ፈርዖን ያሉ ልበ ደንዳኖች። መጀመሪያም ልቡ ደንዳና ነበረ። ልበ ደንዳናነት ላይ ሌላ ልበ ደንዳና፣ ለንስሐ ቅርብ የሆነው አይደለም። ለንስሐ የቀረበ የመጸጸት ልብ የለውም። ልበ ደንዳና ልብ ነበር ፈርዖን። መጨረሻው ግን እግዚአብሔር በባህሩ ሰጥሞ እንዲሞት ካደረገው በኋላ ሬሳው ከባህሩ ላይ እንዲንሳፈፍ አደረገው። ጠላት የሱን ሬሳ፣ ኃይለኛ የተባለውን፣ ሰራዊት ያለውን እንደዚህ ከመዋረድ እግዚአብሔር ይሰውራችሁ። እግዚአብሔር ስለ ልብ ክፋት፣ መቼም ዛሬ ሱባኤ የገባችሁ 15ቱን ቀን ከመጨረሻችሁ በፊት አንድ ነገር አስተካክሉ። ከተስተካከለላችሁም እግዚአብሔር ይባርካችሁ። እሱም ምንድነው? የልብ ንጽህና። ልብሽ ንጹህ ካልሆነ አሁንም ከዚህ በኋላ አትድክሚ። መጀመሪያ ቆም በይና ቆይ ትንሽ ልቤን ላስተካክለው። ከዚህ በኋላ እስከ 9 ሰዓት መጸለይ ብቻ የሆነ ድካም እንዳይሆንብህ። ነቢዩ ኢሳይያስ እንደተናገረው ጾሙ በእግዚአብሔር ዘንድ ተቀባይነት እንዲያደርግ፣ የጽድቅ ፀሐይ ለቤት ለሕይወት እንዲወጣ ከፈለግ ስትጾም በጾም ወራት ላይ እግዚአብሔር የወደደውን ያደርግ። በሕይወት ዘመን እግዚአብሔር የወደደውን አድርግ። ነገር ግን ስትጾም መጀመሪያ መስተካከል ያለበት ልብ ነው። ልብ ላይ ከሌለ ከምግብ ብትራብ፣ ከምግብ ብትከለከል፣ ታላቁ ሊቅ ቅዱስ ያሬድ እንደተናገረው ዓይንም አይጾም ከሆነ፣ እግርም አይጾም ከሆነ፣ አንደበትም አይጾም ከሆነ ዋጋ የለውም፣ ድካም ነው የሚሆነው። እግዚአብሔር የበረከት ጾም ያደርግልን። ንጉሥ እንዳትሆን ማን ንቆሃል አለው? እግዚአብሔር ንቆሃል። እግዚአብሔር ስለምናቀው ስለ ልቡ ክፋት፣ በሉ እስኪ፣ ስለ ልቡ ክፋት። እንግዲህ የሐዋርያት ሥራ ምዕራፍ 5 ከቁጥር 3 ላይ እንደዚህ ይላል፣ ሐናንያ ሆይ፣ መንፈስ ቅዱስን ተዋሽና ከመሬት ሽያጭ ላይ ታስቀር ዘንድ ሰይጣን ልብህን ስለምን ሞላው? ሐናንያ ሆይ፣ መንፈስ ቅዱስን ተዋሽና፣ ሰው እግዚአብሔርን ይዋሻል ወይ? ቢዋሽ ቢዋሽ እግዚአብሔርን ይዋሻል ወይ? ምክንያቱም እግዚአብሔርን ሁሉን ስለሚያይ። መጽሐፍ እኮ እንደዚህ ይላል፣ በውኑ ዓይን የፈጠረ አያይም ወይ? ጆሮን የፈጠረ አይሰማም ወይ? በተለይ እግዚአብሔር እኔን አይሰማኝም ለሚሉ ሰዎች ጆሮን የፈጠረ እግዚአብሔር አይሰማም ወይ? ዓይንን የፈጠረ እግዚአብሔር አያይም ወይ ይላል። ልክ እንደዚህ ዘመን ፈላስፎች እግዚአብሔር የለም ይላሉ፣ እኛ ግን አለን ይላሉ። አንተ መኖርን እርግጠኛ ከሆንክ እግዚአብሔር መኖርን ከዚህ በላይ ልታምን ይገባል። ነገር ግን እግዚአብሔርን በመንፈስ ዓለም በእምነት ዓለም የምናየው እንጂ በምርምር አይደለም። ነገር ግን ስነ ፍጥረት ተቀምጦልናል፣ መጽሐፍ ተቀምጦ፣ ብዙ ነገር ተቀምጦልናል፣ እግዚአብሔርን ሀልዎት የምናረጋግጥበት። እግዚአብሔር ግን ማስተዋሉን ይስጠን። ሰይጣን ልብህን ምን አለው? ለምን ሞላው? እንግዲህ ወገኖቼ፣ ጻድቅ ሰው በዚህ ምድር ላይ ለምንድን ነው ጻድቅ የሆነው? ስለ ልቡ ንጽህና። ስለ ምኑ ንጽህና? ስለ ምኑ? ስለ ልቡ። እዚህ ምድር ላይ ጻድቁ ጻድቅ የሆነው ስለ ልቡ ንጽህና ነው። ኃጢአተኛውም ኃጥእ የሆነው ስለ ልቡ ክፋት ነው። ስለ ልቡ ክፋት መጀመሪያ ስራ አይደለም የሚከፋው፣ ልብ ነው የሚከፋው። ልቧ ክፉ የሆነች ሴት፣ ልቡ ክፉ የሆነ ሰው ስራው ጥሩ ሊሆን አይችልም። ሁለት ማንነት ታያላችሁ፣ በዚህ በኩልም በዛ በኩልም። መንፈሳዊ ነው እንዳትሉ ዓለማዊ ነው፣ ዓለማዊ ነው እንዳትሉ መንፈሳዊ ነው። ጥሩ ሰው ነው እንዳትሉ መጥፎ ሰው ነው፣ መጥፎ ሰው ነው እንዳትሉ ደግሞ ጥሩ ሰው ነው። እንደዚህ ራሱም ግራ ተጋብቶ እናንተንም ግራ ያጋባል። እግዚአብሔር ማስተዋሉን ይስጠን። ከሴቶችም እንደዚህ አንድ እኔ ቤተሰብ አለኝና እንደው አንድ ጨዋ ልጅ አገኘው አለኝ የዛሬ ስንት ዓመት። እንደው ተረጋጋ፣ ግድ የለም፣ ጨዋ እንዲህ በሚታይ አይደለም አሉ። ልጅቷ ከውጭ ሀገር ስትመጣ እንደው መኪና ትራንስፖርት ነው የሚሰራውና መኪና ላይ ጫናት እና ስምሽ ማን ነው? ወለተ ኪዳን እባላለሁ። እና ድንገት መኪና እየነዳም ክላክስ ሲያደርግ ኧረ ቀስ በል ወንድም አለም፣ ይደረሳል፣ ሁሉ ከንቱ ነው፣ ሰማዩ ምድሩ ያልፋል። ቀሚሷ መሬት ላይ የተጎተተ ነው፣ ልስላሴዋ ሶፍት ራሱ እንደዛ አይለሰልስም። እና ቤት ከገባች በኋላ ወንድም አለም ገብተሃል ወይ? ከዚህ በኋላ ስራህን እግዚአብሔር ይባርክል፣ እግዚአብሔር ይከተል። ምን አይነት ሰው ነው የሰጠኸኝ ጌታ ወይ? አንተ እኮ ልብና ኩላሊት ታውቃለህ። አገኘው አለ። ከዛ በኋላ እንዝናና ወደ ደብረ ዘይት ምን እናደርጋለን? ደብረ ሊባኖስ እንሂድ። መከራ አሳየችው። እንደዚህ እናራር ይሄ ምን ያደርጋል? ይሄ ከንቱ ዓለም ከዓመት በኋላ ተጫወተችብኝ አለ። እና እንደዚህ በላይ እንደምናወራው አይደለም። እና እግዚአብሔር የእውነት እዚህ ጋር ሳይሆን እዚህ ጋር የእውነት ከክርስቶስ ጋር ለመኖር እግዚአብሔር ያብቃል። ይሄ ሁለት መልክ ሰውንም ያበላሻል፣ እኛንም ያበላሻል። የሰውም ሕይወት ያበላሻል፣ የእኛንም ሕይወት ያበላሻል። ወገኖች እንግዲህ እግዚአብሔር ቅዱሳን ያላቸው ስለ ልባቸው ንጽህና ነው። ያልወደዳቸውንም ያልወደዳቸው እግዚአብሔርም አይወደው የለም። ነገር ግን ስለ ልቡ ክፋት፣ ስለ ምኑ ክፋት? ኦሪት ዘፍጥረት ምዕራፍ 4 ከቁጥር 4 ላይ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ሁለቱም የእግዚአብሔር ልጆች ናቸው። የማን ልጆች ናቸው? ሁለቱም የእግዚአብሔር ልጆች ናቸው። እግዚአብሔር ወደ አቤልና፣ እስኪ በሉ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። እግዚአብሔር መስዋዕታችን ይቀበልልን። ቁጭ ብሎ እንደዚህ በንፋስ እኮ እንደዚህ ቁጭ ብሎ መማር መስማት እኮ ለእግዚአብሔር መስዋዕት ማቅረብ እኮ፣ ጊዜ ለእግዚአብሔር መስጠት እኮ ዋጋ አለው ወገኖች። እዚህ ቁጭ ስትሉ ምንም ድካም ጉባኤ መከታተል ብቻ አድርጋችሁ ቁጭ አትበሉበት። እንደዛ አታስቡ። በረከት አለው የለም? በረከት ደግሞ እኛ እንደምናስበው ይሄ ገንዘብና ቤት ብቻ አይደለም። በረከት ጤና ሆኖ ይመጣል። ምን ሆኖ ይመጣል? አዎ ሰላም ሆኖ ይመጣል። ምን ሆኖ ይመጣል? ትልቁ ሰላም፣ የውስጥ ሰላም። እግዚአብሔር ሰላሙን፣ በረከቱን፣ ጸጋውን ይስጣችሁ ይስጠን። አዎ እግዚአብሔር በረከት ብዙ ነገር ሆኖ ይመጣል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ለምን? አቤል ለእግዚአብሔር መስዋዕት ያቀረበው በንጹህ ልቦናው ነው። በምኑ ወገኖች? ዛሬ ማታ ለምነው ዛሬ እግዚአብሔር የሚሰማቸው ሰዎች አሉ። ዛሬ ጠይቀው ዛሬ የሚሰሙ ሰዎች አሉ። ለምን? ልባቸው ንጹህ ስለሆነ። ምናቸው ንጹህ ስለሆነ? አዎ በደንብ ልባችሁ ንጹህ ያልሆነ ሰዎች እንደው ግፍ አድርገህ የበደለም ያቆሰለም ካለ ለእግዚአብሔር ተው። አይምሮንም ሰውነትህንም ንብረትህንም የተጫወተበት ካለ እርሱን ለእግዚአብሔር ተውና ልብህን ንጹህ አድርግ። እናንተም ደግሞ እኔ ለእግዚአብሔር ትቻለሁ። ለማን ትቻለሁ? አዎ ለእግዚአብሔር ትቻለሁ፣ ልቤን ንጹህ አድርጌያለሁ። ከዛ በኋላ የለመንሻትን ልመና እግዚአብሔር ይሰማል። ማን ይሰማል? መስዋዕት ለእግዚአብሔር ቤት ልታቀርብ ብትወድ የበደልከው ወንድም ባለንጀራ ካለ መጀመሪያ መባህን አስቀምጥና ሂድና የበደልከውን ሰው ይቅር ለእግዚአብሔር በለው። እኔ ትቼልሃለሁ፣ እግዚአብሔር ይተውልክ። እስኪ በሉ፣ እኔ ትቼልሃለሁ፣ እግዚአብሔር ይተውልህ። እኔ ትቼልሻለሁ፣ እግዚአብሔር ይተውልሽ። እንደዚህ የምንላቸው ሰዎች አሉ የሉም? ጊዜ ስለሚፈጅብን ነው እንጂ ብንደውል አንዳንድ ስልክ እንደውላለን። እናንተ ብቻ አይደለም እኔም ብንደዋውል በቃ ትቼልሃለሁ፣ በቃ በሰላም ኑር፣ እኔ እንደተውኩ ግን እግዚአብሔር ይተውል የምንላቸው ብዙ ሰዎች አሉ። ለነሱ ካልተውን ለኛ የሚተው ምንም ነገር የለም ወገኖች። እሱ ነው የእኛን በረከት አስሮ እኛና እግዚአብሔር መካከል ትልቅ ገደል እንዲኖር የሚያደርገው እሱ ነው። የእኛን በረከት የእኛን ጸጋ ክብር አስሮ ቁጭ የሚለው እሱ ነው። ትቼልሃለሁ፣ ምን ብዬልሃለሁ? እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። አቤል ለእግዚአብሔር መስዋዕት ያቀረበው በንጹህ ልቦና ነው። ወገኖቼ ለእግዚአብሔር ግብስብስ ነገር አይሰጥም። መዝሙርም ቢሆን ሽብሸባም ቢሆን ስግደትም ቢሆን የምታመሰግንም ከሆነ ለእግዚአብሔር ንጹህ፣ ለምን? እርሱ ንጹህ ባህሪ ነውና ንጹህ ነገር ይወዳል። ለእግዚአብሔር ከልብ በአንድ እጃቸው ስልክ ይዘው በአንድ እጃቸው ብትንትንትን ብሎ በረከታቸውም እንደዛ ይፌዛል። እና ለእግዚአብሔር እንደሚገባው መጠን ነው። ትንሽም ብትሆን በንጹህ ልቦና ያችን እግዚአብሔር ይቀበላል። ማን ይቀበላል? ማርቆስ ወንጌል ምዕራፍ 12 ከቁጥር 44 ላይ አንድ ደሃ ሴት ሁሉም ካላቸው ንብረታቸው 100 250 ሲሰጡ መቀነቷን ፈታችና ያላትን ሁሉ ለእግዚአብሔር ቤት ሰጠች። ያላትን ሁሉ ከሁላችሁ እሷ አብልጣ ሰጠች። ለምን? የሰጠችው በልቧ ነው። የሰጠችው ያላትን ሁሉ ነው። ለማታ ይቅርልኝ፣ የቤት ኪራይ ያለብኝ፣ የኑሮ የሚባል ነገር አላለችም። እግዚአብሔር ያውቃል ብላ፣ ማን ያውቃል ብላ? ማን ያውቃል ብላ? ወገኖቼ እግዚአብሔርን አለኝ የሚሉ ሰዎች ባለጠጋ ሰዎች ናቸው። ኤልሳን አታስታውሱ? ንጉሱ መጥቶ እባክህን ወደ ባህር ገብቶ ከለምጹ ከነጻ በኋላ ለንጉሱ ጨርቅና ወርቅ አምጥቻለሁ፣ ብር አምጥቻለሁ ልስጥህ አለው። ሕያው እግዚአብሔር ምስክሬ ነው፣ ያለኝ ይበቃኛል። ያለኝ ምን ይለኛል? ምንም የሌለው እኮ ነው የሚገርማችሁ። ከእግዚአብሔር ውጪ ሰው እግዚአብሔርን ስላለው ደስ ካላለው ዓለምን ሁሉ ቢገዛ ደስ አይለው። ወገኖቼ ማንን ስላለው? እግዚአብሔርን ስላለው ደስ የማይለው ሰው ዓለምን ሁሉ፣ መጽሐፍ ቅዱስ ይላል ማቴዎስ ወንጌል ምዕራፍ 16 ከቁጥር 26 ላይ ሰው ዓለምን ሁሉ ቢገዛ ነፍሱን ካላተረፈ ምን ያደርግለታል? ባለጠጋ መባል፣ ቆንጆ መባል፣ ታዋቂ መባል፣ ባለስልጣን መባል፣ ባለሀብት መባል ምን ያደርግለታል ይላል መጽሐፍ። ዓለምን ሁሉ ቢገዛ ነፍሱን ካላተረፈ። ለዚህ ነው መንግስቱ ጽድቆ መንግስቱንና ጽድቁን ፈልጉ፣ ሌላው ምን ይባልላችኋል? ምን ይባልላችኋል? ይጨምርላችኋል። ነቢዩ ምንድን ነው ያለው? እኔ የሚገርመኝ ምሎ እኮ ነው ያለው። ሕያው እግዚአብሔር ምስክሬ ነው ያለኝ። እስኪ በሉ ሕያው እግዚአብሔር ምስክሬ ነው ያለኝ ይበቃኛል። እዚህ ውስጥ ቤት ያለው መኪና ያለው አለ። እኔ ያለኝ ይበቃኛል እላለሁ የሚል ሰው ካለ ትልቅ ሰው ነው። እግዚአብሔር ከዚህ በላይ ትልቅ ያድርግ። ቤት ያለው፣ መኪና ያለው፣ አካውንቱ ላይ ትነስም ትብዛም ደሞዝ ያለው፣ ብዙ ዋስትና ያለው ሰው አለኝ አይልም። ወገኖቼ ተመስገን ማለት አንወድም። የጎደለን ምንም ነገር የለም። ነገር ግን ተመስገን ማለት አንወድም። እግዚአብሔር ይመስገን ማለት ማን ይመስገን ማለት? አዎ አንዳንዴ ተለማመዱ እሺ ወገኖቼ። እና እንደዚህ በተለይ እግዚአብሔር ዓይን ሰጥቶ ጆሮ ሰጥቶ በሰላም ከወጣ በሰላም ከገባ፣ እግዚአብሔር ያተነፋፈስ ስርዓትን ከተከታተለል፣ የደም ዝውውርን ከተከታተለል፣ አንድ ማይግሪን እኮ አያስተኛም ሌሊቱን ሙሉ። አንድ ማይግሪን እኮ ራስ ምታት አያስተኛም፣ አልጋ ላይ ያንፈራፍራል ወገኖች። ስለዚህ ትልቁ ውድ ነገር ጤና ነው። እግዚአብሔር ደግሞ ይሄን ከሰጠ ደግሞ ሌላ ባናረግ እንኳን እግዚአብሔር ይመስገን ማለት ማን ይመስገን ማለት? አዎ ሌላ ብዙ ውድ ነገር አይደለም። ጌታ ሆይ እግዚአብሔር ምንም ያጎደልክብኝ ነገር የለም። እኔ ስለምስገበገብ እንጂ በቃኝ ስለማላቅ እንጂ አንተ ምንም ያጎደልክብኝ ነገር የለም። ካስፈለገም ደግሞ ትንሿን ትባርካለህ። ይባርካል አይባርክም? ይባርካል ወገኖች። የሰውን ቤት እኮ ማየት አይጠበቅብንም። ለምን? እግዚአብሔር ለኛ የሚሰጠው ብዙ በረከት አለ። እኔ ይገርመኛል አንዳንድ ሰዎች የሰው ሕይወት ያበላሻሉ። በመተት በሉኝ፣ በነገር በሉኝ፣ በክስ በሉኝ፣ የሰው ሕይወት በማበላሸት የኛ ሕይወት አይስተካከልም። ከዚህ በፊት እዚህ አዳማ ገብርኤል ላይ ነግሬያቸዋለሁ እና እኔ ጠንቋይ ጋር ሄድኩኝና ጓደኛዬ በውበት ትበልጠኛለች ብዬ መተት አሰራውባት እና እሷ 5 ዓመት ተንከራተተችና ሞተች። እኔ አሁን 9 ዓመት ይኸው እንከራተታለሁ። ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ፣ መሞት አልቻልኩኝ። 9 ዓመት ግን ይኸው እሰቃያለሁ። ስንት ዓመት? አዎ ነፍስ ከስጋ አትላቀቅማ መቼም ሰው የዘራውን ሳያጭድ በሰፈርከው ላንተ መልሶ ይሰፈርልሃል። ወገኖቼ ጎረቤቶቻችሁ ካላቸው እግዚአብሔር ያድርግላቸው። አዎ የኛ በረከት የነሱ መውደቅ አይደለም። እነሱ ስለወደቁ እኛ እናድጋለን የለም። ለማንም በጎ ተመኙ። ምን ተመኙ? አዎ ማንም ይደግ፣ ማንም ያግኝ፣ ማንም ትዳር ያዝ፣ ማንም ይሳካለት፣ ማንም ስልጣን ያዝ፣ እነሱ ስለወደቁ እኛ እናድጋለን የለም። የኛ በረከት ሌላ ነው። ስለነሱ እግዚአብሔር ይመስገን። ማን ይመስገን? አዎ እንደው በሰው ራሱ አትፍረዱ። አትፍረዱ። በማንም ባል በሚስቱ እንዳይፈርድ፣ ሚስት በባሏ እንዳትፈርድ። በዛ መስፈሪያ እሷ ደግሞ መውደቁ ይሰፈርላታል። በዛ እንትና ልክ ነው፣ እንትና ልክ አይደለም። አንተ ማን ዳኛ አደረገ? አንተ ራሱ ብዙ ብዙ ያላሸነፍከው ነገር አለ። እንደው ፍረዱ ከተባላችሁ እኔ በማንም አልፈርድም። በማንም ለምን ምን ሆና እንደሆነ ምን አውቃለሁ? እንደዛ የሆነችው ምን ሆና ነው? እንደዛ የሆነው ምን ሆኖ ነው? ስለዚህ በሚቅመውም በሚያጨሰውም አትፍረዱበት። የሚቅመው የሱ ቢጤ ፈልገው እኮ የሚያወራው ወገኖቼ፣ እሱ እኮ ምናልባት እንደኔ ይረዳኛል ብሎ ስለሚያስብ ነው። ስለዚህ ልጆችም እንደዚህ በሱስ የወደቁም ካሉ አትፍረዱባቸው፣ እግዚአብሔር ይማራቸው። ማን ይማራቸው? አንቺ እንዳሰብሽው ማትሄድ ልጅም ካለች እግዚአብሔር ይማራት። ማን ይማራት? አዎ ወደው አይደለም እንደዛ የሚሰቃዩት። እኔ አንዳንድ ሰዎች ራሳቸውን ንጹህ አድርገው ሰው ላይ በቃ እነሱ ፈራጅ፣ እነሱ ቆራጭ፣ ስለ ሰው ሲያወሩ ሚዲያ ላይ ምናምን አልሰማችሁም? ሰው ሲተቹ እኔ ማንኝና ነው ሰው መተቸው? ስንት በደል ስንት ጉድፍ እኔ ውስጥ እያለ ማንንና ነው እኛ ማንም እንተቸው? ሁላችንም ብዙ ገበና ከጀርባ አለ ወገኖቼ። እግዚአብሔር ይማረን እንጂ ማን ይማረን? አዎ ይሄ ልብስ የማይሸፍነው ጉድ የለም። እግዚአብሔር ደግሞ ገበና ሸፋኝ ነው። በጣም የሚገርመው ስሙ የተመሰገነ ይሁን። ሰው መገላለጥ ይወዳል፣ እግዚአብሔር ግን መሸፋፈን ይወዳል። ሰው ማዋረድ ይወዳል፣ እግዚአብሔር ማክበር ይወዳል። የኛ ጌታ ስሙ ለዘላለም የተመሰገነ ይሁን። እንደ ሰውማ ቢሆን ጠዋትም ክስ ነው፣ ማታም ክስ ነው። ማስጠንቀቂያ ደብዳቤ መስሪያ ቤት የሰለቻቸው ሰዎች አሉ። ስድብ የሰለቻቸው ሰዎች አሉ። በመንግስት መስሪያ ቤት፣ በግል መስሪያ ቤት፣ በቤተ ክህነት፣ በቤተ መንግስት በየቀኑ ትችት፣ በየቀኑ ክስ፣ በየቀኑ ማስጠንቀቂያ የሰለቻቸው ሰዎች አሉ። አዎ ወገኖች፣ እና ብትችሉ ብትችሉ ማንም ላይ አትፍረዱ፣ ለማንም አትፍረዱ። ፈራጅም ማን ነው? እግዚአብሔር ይፍረድ። እኔ ራሴ ኃጢአቴን እንደው ይቅር በለኝ ብዬ የምለምን ሰው ነኝ፣ ማ ላይ ፈርዳለሁ በሉ እሺ። እና ከሁሉ አብዝታ እሷ ሰጠች። የሉቃስ ወንጌል ምዕራፍ 8 ከቁጥር 44 ላይ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ነበረች ይላል። ስንት ዓመት?
አቤት የእግዚአብሔር ስራ። ስለዚህ ሴት ሳስብ እውነት እኔ በጣም ነው የምረበሸው። 12 ዓመት ደም ይፈስ። ዶክተሮች እዚህ ውስጥ አላችሁ፣ ነርሶች አላችሁ፣ መምህር ወገኔም አለ ይመስለኝ፣ ሐኪሞች አላችሁ። 12 ዓመት ደም እየፈሰሳት እግዚአብሔር ያኖራት ነበር። ስሙ ለዘላለም የተመሰገነ ይሁን። ደም እየፈሰሰ እንግዲህ ከነጨጓራችሁ እነ ስቴቨን ሆኪ የሚባሉ ዓለም ላይ የምታውቋቸው ሰዎች ካላችሁ በብዙ በሽታ፣ ከባድ በሚባል በሽታ የዛሬ 2 ዓመት ይሞታል ተብሎ ከ50 ዓመት በኋላ ነው የሞተው። ብዙ ዶክተር ተስፋ የቆረጠበትን እግዚአብሔር እድሜውን ቀጥሏል። እና የሚገርማችሁ 12 ዓመት ደም እየፈሰሳት 12 ዓመት እግዚአብሔር ያኖራት ነበር። ማን ያኖራት ነበር? እንደው ቤት ከሌለኝ አልኖርም፣ አንድ አዳማ ላይ ካርታ ፕላን ያለው ቤት ይኑረኝ ምናምን ብላችሁ የምትጨነቁ ሰዎች፣ እግዚአብሔር ካልሰራው ካርታ ፕላንም ቢኖረው ይፈርሳል። ብዙ ካርታ ፕላን ያላቸው እግዚአብሔር ያልሰራቸው ቤቶች ሲፈርሱ አይተናል። ቤቴን እግዚአብሔር ይስራልኝ በሉ። ማን ይስራልኝ? አዎ የእውነት እግዚአብሔር ምስክሬ ነው። በማታ አይዋሽም። እኔ ብዙ የሚያርፈው ልቤ በእግዚአብሔር ነው። እና እናንተም በተቻላችሁ መጠን ጌታ ሆይ ቤቴን አንተ ስራው። ምን በለው ምን በለው፣ እግዚአብሔር ካልሰራው ይፈርሳል። እዚህ በውጭ ሀገራት አታስታውሱ? ይሄ ኢትዮጵያ መጥተው እንጀራ የሚለምኑ እዚህ አዳማም አሉ። ትላንትና እኮ ቤተ መንግስት የሚመስል ቤት ውስጥ የሚኖሩ ሰዎች ናቸው እኮ። ትላንትና እኮ የአንድ ትልቅ ባላባት ሚስት ነበረች እኮ አዋራ እየጠጣች 10 ብር የምትለምነዋ። የኛ ሰው ደግሞ ለሀበሻ እንጂ አይሰጥም ለራስ ሰው። እነዚህ ጣረ እንደዛ አይባልም ወገኖች። ያቺ የምታያት ምስኪን ከሆነ ቦታ በጦርነት በምን መከራ አይታ ነው የወጣችው። ቤተ መንግስት የሚመስል ቤት ውስጥ ነበር የሚኖሩት። ቀን ነው እንደዚህ የጣለው። እኔ መውደቄን አንተ መውደቄን አታውቅም። አሁን ቤት ተደላድሏል እንደዛ አትበሉ። ነገ መጨረሻችን አናውቅም። ምናችንን? አዎ አናውቅም። ትላንትና የሚያስደነግጥ ቤት ላይ ትዳር እየመሩ ልጆች እያሳደጉ የነበሩ ሰዎች ናቸው። ቀን ጥሎ ግን ይኸው ሜዳ ላይ ዛሬ 10 ሳንቲም 20 ሳንቲም ልመና። እግዚአብሔር ይማራችሁ፣ እኛንም እግዚአብሔር ይማራን። በተለይ ያላችሁ ሰዎች እግዚአብሔር የ100 ብር የ200 ብር ችግረኛ ያላደረጋችሁ ሰዎች በተቻላችሁ መጠን ለማዘን ሞክሩ። ከየትም ሀገር ይምጣ ከየትም የትም ሀገር ዜጋ ይሁን ቸግሮ ነው እጅ የሚዘረጋው፣ እጃችን እንዘርጋላቸው። እግዚአብሔር ደግሞ ያንን ዘመን እኛ ላይ እንዳያመጣ እኛም በተቻለ መጠን እግዚአብሔር ሀገራችንን ሰላም እንዲያደርግልን እንለምን። አለበለዚያ እኛም ቤታችን ጥለን የት እንደምንሰደድ ነገ ምን እናውቃለን። እግዚአብሔር ያንን እንዳያመጣ በሱባያችሁ ትዳሬን አስተካክለው፣ ቤቴን አስተካክለው፣ መኪና ግዛልኝ ከማለቱ ሀገሬን ሰላም አድርጋት፣ ህዝቤን ሰላም አድርገው፣ ባለስልጣናቱን ጠብቅ፣ ባለሀብቱን ጠብቅ። ይቻላል አይቻልም? ሀገር ሰላም ሲሆን እኮ ነው ሌላ የሚታሰበው። አዎ ወገኖቼ፣ ስለዚህ እንዲህ ደሃ ሆኖ መንገድ ላይ ወደቁ። 12 ዓመት ደም እየፈሰሳት እግዚአብሔር ያኖራት ነበር። ማን ያኖራት ነበር? እኔንም እንደዚህ ችግር ውስጥ እግዚአብሔር ያኖረኝ የምትሉ እስኪ አዎ፣ በብዙ ችግር ውስጥ እግዚአብሔር አኑሯችኋል። ስሙ የተመሰገነ ይሁን። አዎ እኔንም እናንተንም። ይሄ የእናንተ ታሪክ ብቻ አይደለም፣ የሁላችንም ታሪክ ነው። በብዙ መከራ መካከል እግዚአብሔር ያኖራል። ማን ያኖራል? አዎ ተስተካክሎ ያለቀለት ነገር እዚህ ምድር ላይ የለም። ይሄን ጨረስኩ ስትል ያኛው ይመጣል፣ ያኛውን ጨረስኩ ስትል ያኛው ይመጣል። ይሄን ዕዳ ከፈልኩ ስትል ሌላ ዕዳ ይመጣል፣ ሌላ ዕዳ ከፈልኩ ስትል ሌላ ዕዳ ይመጣል። ግን ሁሉንም እግዚአብሔር ያሳልፋል። ማን ያሳልፋል? ከእግዚአብሔር ጋር መጣበቅ ጥቅሙ ለዚህ ነው። ዓለምን እንድትጋፈጥ ያደርግሃል። ከእግዚአብሔር ጋር ስትጣበቅ ደስ ይልሃል። እግዚአብሔርን ስላል ቅዱስ ጳውሎስ እጁንና እግሩን የብረት እንግዲህ ሰንሰለት እጁ ታስሮ እጁ እየደማ እግሩ እየደማ እውነት እላችኋለሁ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ በጌታ ደስ ይበላችሁ፣ አሁንም እላችኋለሁ በጌታ ደስ ይበላችሁ፣ አሁንም እላችኋለሁ በጌታ ደስ ይበላችሁ። በማን ደስ ይበላችሁ? እግዚአብሔርን ስላለ ደስ ይበል። ማንን ስላለ? አዎ ሌላውን ቶ እግዚአብሔርን ስላለሽ ደስ ይበልሽ። ከዛ በኋላ ሌላው ተጨማሪ። እግዚአብሔርን ስላለሽ ግን ደስ የማይልሽ ከሆነ ሌላውን ነገር ብታገኝም ደስ አይልሽ። ስለዚህ ባለሽ ነገር መጀመሪያ ማን ይመስገን? ማቴዎስ ወንጌል ትምህርቴን ጨርሻለሁ። ማቴዎስ ወንጌል ምዕራፍ 8 ከቁጥር 6 ላይ ኢየሱስ ክርስቶስን በቅፍርናሆም ሲያልፍ አንድ መቶ አለቃ ነበር። የሶስት ቀን መንገድ ተጉዞ ወደ ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ ጋር ሲደርስ ከሰረገላ ወርዶ ለኢየሱስ ክርስቶስ ሰገደለት ይላል። ለማን ሰገደለት? አያችሁ፣ ትህትና ማለት ይሄ ነው። ክርስቶስን መውደድ ማለት ይሄ ነው። ልብ ቅን ሲሆን እንደዚህ ነው። ባለስልጣን ነው፣ ቆሞ ብዙ ነገር ማለት ይችላል። ከሰረገላው ላይ ወረደና ለኢየሱስ ክርስቶስ ሰገደለት። እዚህ ኪዳነ ምሕረት ቤተክርስቲያን ሳይሳለሙ ገብተው ሳይሳለሙ ወጥተው የሚሄዱ ሰዎች አሉ። እዚህ ቤተ መቅደስም ሳይሳለሙ ገብተው ሳይሳለሙ የሚወጡ ሰዎች አሉ። ሳይሰግዱ ገብተው ሳይሰግዱ ወጥተው የሚሄዱ ሰዎች አሉ። ማስተዋል በተለይ በዚህ ዘመን ማስተዋል የለም። እግዚአብሔር ማስተዋሉን ቅዱስ ጳውሎስ ለልጁ ለጢሞቴዎስ ልጄ ሆይ ጥበብንና ማስተዋልን ምንና ምንን ጥበብንና ማስተዋልን፣ ጥበብን የወደደ ራሱን ይወዳል። ጥበብን የወደደች ሴት ራሷን ትወዳለች። ጥበበኛ ሴት ሙያተኛ ናት። ጥበበኛ ሴት አስተዋይ ናት። ጥበበኛ ሴት ሃይማኖት አላት። ጥበበኛ ሴት ባህል አላት። ጥበብ ከሌላት ደግሞ የሶስት ቀን ብረት ድስት ለቅለቅ አድርጋ አራተኛው ጥዛው ጋር ትሰራላለች። ከዛ በየሳምንቱ ታይፎይድ ታይፈስ ብለ መርፌ መወጋት ነው። አዎ ጥበበኛ ከሆነች የባለቤቷ ጤና እንደሷ ጤና ያሳስባታል። ትስቂያለሽ? አዎ አለ፣ እናውቃለን። ብዙ ጊዜ ታይፎይድ ታይፈስ ምንድን ነው የምን ችግር ነው እስክትሉ ድረስ 10 የሆነ ጊዜ 5 ዓመት ነው 6 ዓመት ብረት ድስቱ አልታጠበም ጉዷና ያለው ብሎ ሲያጥበው ለካ ብረት ድስቱ ተቦርድሷል። ሊጡ ላዩ ላይ እየተከማመረ ነው እንትን ያለው። ገብተሽ ወጣዩ ወጠቢው ወይ የሆነ ነገር አድርጊ። ላዩ ላይ ለቅለቅ እያደረገች አራተኛ ስድስተኛ ስትል 15 ዓመት ሊቆጠር ጉዴ ልዩ ብሎ በማንኪያ ሲፈቀፍቆ ለካ ተበስተዋል። አላ እዛ ጋ እሺ። እና ለኢየሱስ ክርስቶስ ሰገደለት። እግዚአብሔር የትህትና ልብ ይስጣችሁ ወገኖቼ። እግዚአብሔር ምስክሬ ነው። ሴቶች ከሆናችሁ ወንዶች ከሆናችሁ እዚህ ምድር ላይ በደንብ ትልቅ መሆን ከፈለጋችሁ ራሳችሁን ዝቅ ዝቅ አድርጉ። እግዚአብሔር እንደ ትሁት ሰው የሚወደው ሰው የለም። እንደ ትዕቢት ሰው ትዕቢተኛ ሰው የሚጠላው የለም። ወንድም ከሆንክ በስልጣን ማደግ ከፈለግ፣ በሀብት ማደግ ከፈለግ፣ ትልቅ ደረጃ መድረክ ከፈለግ ትዕቢት የሚባል ነገር ካጠገብ እግዚአብሔር የማይታገሰው ሰው ትዕቢተኛ ሰው ነው። ከኦሪት እስከ ራእይ ድረስ እነ ናቡከደነጾርን በአንድ ቃል እግዚአብሔር አይምሯቸውን መታ ይላል። አንድ ቃል ስህተት ፀሐይ ማውጣው ታበየ፣ በትዕቢት ተሞላ፣ እግዚአብሔር አልታገሰውም፣ አይምሮውን መታው ይላል። ወደ ወንበሩ የሚቀመጥ ሲል ጥፍር አውጥቶ ጫካ እንዲገባ አደረገው። 7 ዓመት እግዚአብሔር ንጉሥ ሆኖ እንደ እንስሳ 7 ዓመት ሳር ጋጠ ይላል። ስንት ዓመት? እግዚአብሔር ግን መሐሪ ነው። ከ7 ዓመት በኋላ ልቡን መለሰለት። እሱም ወአልቦ ማለክት ለመንግስቱ ወመኩናኔኒ ለትውልደ ትውልድ። እግዚአብሔር መሐሪ ነው። ልቡን መለሰ። 7 ዓመት ጎንበስ ብሎ እንደ ከብት እኮ ነው ሳር የጋጠው። ንጉሥ የሆነ ሰው፣ ስልጣን ላይ የተቀመጠ ስንት ወታደር የነበረ ሰው ጥፍር አውጥቶ ሳር ሲግጥ ጫካ ገብቶ እንደዚህ ከመዋረድ እግዚአብሔር ይሰውራቸው። እንኳን እንስሳ ሆነ ቀርቶ ዛሬ ካለበት ጤና ወረድ ስትል ትንሽ ከሳ ስትል የሰውን ንግግር ታውቀዋለህ። በተለይ እኛ ሀገር ተሳስተህም እንኳን ልብስህን ጭቃ ቢነካ እኛ ሀገር ሰው ምን እንደሚል ታውቃለህ። እግዚአብሔር ባላችሁበት ይጠብቃችሁ። እኛ ብንወርድም ደግሞ ለክርስቶስ ምንም የሚገርም ነገር የለም። አዲስም ብንለብስ አሮጌም ብንለብስ እኛ የክርስቶስ ነን። መገለጫችን ሌላ ነው። ሀብት አይደለም፣ ገንዘብ አይደለም፣ ንብረት አይደለም። እኛ በደም ዋጋ የተገዛን ሰዎች ነን። በምን ዋጋ? 6666 ጊዜ የጀርባው አጥንት እስከሚታይ ድረስ ስጋውን ቆርሶ ደሙን አፍሶ የተቤዠን ሰዎች ነን ወገኖቼ። 72ቱ የእሾህ ጉንጉን በራሱ ላይ የተደፉት። እኔ በጣም የሚገርመኝ የስነ እጽዋት ተመራማሪዎች ያንን ሾህ አነሱና ተመራመሩበት። የህግ ባለሙያዎች በዓለም ላይ እንደ ኢየሱስ ክርስቶስ ግፍ የደረሰበት የለም። የሚሰቀል ሰው አይገረፍም፣ የሚገረፍ ሰው ደግሞ አይሰቀልም። ኢሰብአዊ የመብት ጥሰት ነው የተፈጸመበት። ለማ? ለኔና ለእናንተ። እና ተመራማሪዎቹ እነዛን ሾሆች አነሱና ሲመራመሩበት ግድግዳ የሚበሳ ይሄኛው ሚስማር ሳይሆን ግድግዳ የሚበሳ ያኛው ሚስማር construction እንትን ላይ ያሉ ሰዎች ያውቃሉ። በሱ ሚስማር ነው የተወጋው። 72 እሱን አስቡት ምን ያህል እንደሚያም የደም ነጠብጣብ። ወገኖቼ በዋጋ ተገዝታችኋልና ይላል ሐዋርያው። የራሳችሁ አይደላችሁ። በምን ተገዝታችኋልና? አዎ ይሄ በዝሙት በየቦታው የምታፈርሰው ሰውነት አይደለም። ክርስቶስ የገዛ በደም ዋጋ ነው። የደም ዋጋ ተከፍሎልሻል። አታርክሰው ራስህን፣ አታርክሺው ራስህን። ተከፍሎ ራሱ መጠጥ አያዋጣም። ተከፍሎ ራሱ ጫት፣ ሲጃራ፣ ሟርት፣ መተት ተከፍሎ አያዋጣም። ይሄን ሰውነትህን ክርስቶስ የገዛው በደም ዋጋ ነው። ካከበርከው ትከበራል። ካልሆነ ግን አንድ የሚያፈርሰውን መልአክ ይልክልህና ይሄን ሰውነት ያፈርሰዋል። ወገኖቼ እግዚአብሔር በተደጋጋሚ ሲምር ምሕረቱን የሚፈታተኑ ሰዎች አሉ። እግዚአብሔር መሐሪ ነው። መዓትንም እግዚአብሔር ያውቅበታል። መቅሰፍም መምጣትም እናውቅበት። ትላንትና በጣም ትልቅ ቦታ ያሉ ዛሬ ስትሮክ መጥቷቸው እንዲህ ያሉ ሰዎች እናውቃለን። ልንፈርድባቸው አይደለም። አዎ በበሽታ ተይዘው ወደዛ ሄዱ ወደዚህ ሄዱ።
በካንሰር ተይዘው ጡታቸው ይቆረጥ እግራቸው ይቆረጥ ተብሎ በየቀኑ እየተቆራረጡ የሚኖሩ ሰዎች እናውቃለን። ስለዚህ ይሄ ክርስቶስ ቤተ መቅደስ ነው። የማን ቤተ መቅደስ? እለት እለት ዝሙት ስራችሁ የምታረጉ ሰዎች ስጋ ይፈታተናል። እስከ 9 ሰዓት ጹም፣ ከተፈታተነ እስከ 10 ሰዓት፣ ከተፈታተነ እስከ 10፣ ካልተሻለ ካሁንም ሂፖክራተስ የሕክምናው ሊቅ ካመመክ walk አርግ፣ ካልተሻለ walk አርግ፣ ካልተሻለ walk አርግ ይላል። አባቶቻችን ደግሞ ጹም፣ ይሄ ስጋህን ፈቃድ ለነፍስ ለማስገዛት ጹም፣ ካልተሻለ አሁንም ጹም፣ አሁንም ጹም። ከዛ በኋላ የስጋን ፈቃድ ታሸንፈዋል። ከወደክ ደግሞ ተስፋ አትቁረጥ። ምክንያቱም ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ከዘሞትክ ደግሞ ድጋሜ ታጠብ፣ ከዋሸ ደግሞ ድጋሜ ታጠብ። ተስፋ አትቁረጥ፣ እዛ ውስጥ አትቀመጥ። አሁንም ድጋሜ ተነሳ። በንግዱ ዓለም እንኳን የከሰረ ሰው እኔ በሚሊዮን የሚቆጠር ገንዘብ ከስረ ባዶዬን አስቀርቶኛል። ግን እዛ ውስጥ መካከልም እግዚአብሔር አስተምር፣ ነገ ደግሞ ሰርተህ ታገኛለህ። ስለዚህ ይሄንን ሰውነት ክርስቶስ በደም ዋጋ ነው የገዛው። ይሄ በእንጀራ በዳቦ በቤት በትዳር ክርስቶስ አይታማም። ከዚህ በላይ ስጋውን ቆርሶልናል፣ ደሙን አፍስሶልናል። እግዚአብሔር በትዳር አይታማም። ትዳር የሌላችሁ ሰዎች የተባረከውን አንተ ስጠኝ። የተባረከው ምን በላይ ምን በላይ? አዎ የሰጣችሁ ሰዎች ደግሞ የተባረከውን ስንት መሬት ላይ ተንከባለሽ ያገኘሽውን ትዳር ደግሞ አክብሪው። አለው አለው እኩል ካልተናገርን፣ እኩል ካልተጫወትን፣ እኩል ካልጨውን አትበይ። አንተም ደግሞ ስንት ሰግደ አልቅሰ ያገኘኸውን አቶ እገሌ ተብለ የተከበርክበትን ትዳር ደግሞ አክብሮና ኑሮ። ሲሰጠው ሰው አክብሮ ካላኖረ ነገ ደግሞ እግዚአብሔር ይነጥቃል። ያላገባችሁም ሰዎች ደግሞ እግዚአብሔር የፈቀደውን እስኪሰጣችሁ ተረጋግታችሁ ጠብቁ። አትቸኩሉ። እግዚአብሔር የፈቀደው ጊዜ፣ ማን የፈቀደ ጊዜ? እግዚአብሔር የተባረከውን ይስጠን። የሚገርማችሁ የ3 ቀን መንገድ ተጉዞ ትምህርቴን ጨርሻለሁ። ከበዛ 2 ደቂቃ። የ3 ቀን መንገድ ተጉዞ ነው የመጣው። ልጁ ታሙበታል እና ጌታ ሆይ ልጄን አድንልኝ፣ መጥቼ አድንልሃለሁ። የለም እኔ ቤት አትምጣ አንተ፣ እኔ ቤቴ በዝሙት የቆሸሸ ነው፣ ነገር የበዛበት፣ ዘረኝነት የበዛበት፣ ማስመሰል የበዛበት፣ መከባበር የሌለበት ቤት ነው ያለኝ። እኔ ወታደር ነኝ። ይሄንን ያዝ ብሎ ይዛል፣ ግደል ብሎ ይገላል፣ ልቀቅ ብሎ ይለቃል። ምድራዊ ወታደር ሆኜ እንደዚህ ማዘዝ ከቻልኩ አንተ የሰማይና የምድር ጌታ ብዙ ታደርጋለህ። እዚህ ሆነ ተናገርልኝ። በእውነት በዚህ እንደዚህ እምነት ያለው ሰው አላየሁ። ምን ያለው ሰው እንደ እምነት ሆንልህ። እሱ 3 ቀን ተጉዞ ሲሄድ ልጁ ሞታ ነበረ። ልጁ ድኖለት እዛ አገኘ። እግዚአብሔር ስሙ የተመሰገነ ይሁን። ስለምኑ? ስለ ልቡ ንጽህና። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንደኛው ፈሪሳዊ፣ አንደኛው ቀራጭ ነበረ። ፈሪሳዊ ወደ ቤተ መቅደሱ ጠጋ ብሎ ጌታ ሆይ ብዙ ነገር ስላደረክልኝ አመሰግንሃለሁ። ስለ ሀብቴ፣ ስለ ጤናዬ፣ ስለ ትዳሬ አመሰግንሃለሁ። በሳምንት 2 ቀን እመጣለሁ፣ እጾማለሁ፣ እሰግዳለሁ፣ አስራት በኩራቴን አስገባለሁ። በተለይ እንደዚህ እንደ ቀራጩ ሰው ስላላደረከኝ አመሰግንሃለሁ ብሎ አለ። ያ ቀራጩ ከቤተ መቅደሱ ርቆ ደረቱን እየደቃ ጌታ ሆይ እኔ በሰማይና በምድር በፊትህ በኃጢአት የበደልኩኝ ደካማ ወራዳ ሰው ነኝ፣ ማረኝ እያለ ደረቱን እየደቃ ለመነ። እግዚአብሔርም ሰማው ይላል። ማን ሰማው? እግዚአብሔር ይስማን። አዎ ጮህን ጮህን አንዳንድ ጊዜ መልስ ሲጠፋ እየሰማኸኝ ነው ግን ብለን እናለቅሳለን። እና እግዚአብሔር ይስማን። ለምነ ለምነ ዝም ሲል ዝምታውን መልስ ነው፣ ግን እግዚአብሔር ሰምቼሃለሁ ሲል ደስ ይላል። እግዚአብሔር ሁላችንንም ይስማን። እንግዲህ ብዙ ምነግራችሁ ነበረ፣ ትምህርቴ ግን ሰዓት ስለሄደ እንግዲህ መጨረሻ ላይ ችን እንድትይዙልኝ ፈልጋለሁ። መምህር ሌላ ጊዜ ከጋበዙኝ ይሄን ትምህርት ጨርስላችኋለሁ። መዝሙር 51 ከቁጥር 10 ላይ አምላኬ ሆይ ንጹህ ልቦናን ፍጠርልኝ። ወገኖቼ በሉ እስኪ አምላኬ ሆይ ንጹህ ልቦናን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከዚህ በላይ ሀብት ምን አለ? ምን አለ ከዚህ በላይ? እግዚአብሔር ንጹህ ልብ እኮ ሰጠ፣ እድሜ ሰጠ፣ ጸጋ ሰጠ፣ በረከት ሰጠ ማለት ነው። ንጹህ ልብ አለክ ማለት አንተ የክርስቶስ ወዳጅ ነህ ማለት ነው። ልብ ክፉ ከሆነ ግን እግዚአብሔር ምስክሬ ነው፣ አትባረክም። ምክንያቱም እግዚአብሔር የሚባርከው ቅኖችን ነው። እግዚአብሔር ልባችንን ንጹህ ያደርግልን። አምላኬ ሆይ ንጹህ ልቦናን ፍጠርልኝ። ምሳሌ ምዕራፍ 4 ከቁጥር 23 ላይ ከሁሉ በላይ ልብህን ጠብቅ፣ ከሁሉ በላይ ልብህን ምን በል። ምሳሌ ምዕራፍ 23 ከቁጥር 26 ላይ ልጄ ሆይ ልብህን ስጠኝ። ምንህን ስጠኝ? ምንህን ስጠኝ? እንግዲህ ነብዩ ሳሙኤል የዳዊት የመጀመሪያ ልጅ ሊቀባ ጠጋ ሲል እግዚአብሔር እንደዚህ ያለው፣ የዳዊት የመጀመሪያ ልጅ መልኩ ያምራል፣ ቁመቱ ያምራል፣ ንግግሩ ያምራል፣ አስመሳይ ነው፣ ግን ልቡ የሸፈተ ነው። ልቡ ያልሆነውንም ያወራ ሰው ነው። እግዚአብሔር ደግሞ የምን አምላክ ነው? በተለይ ያላገባችሁ ሰዎች ቤት ካለው ችግር የለም፣ ሃይማኖቱ ምንም ችግር የለም። መኪና ካለው ችግር የለም። ወገኖቼ ደሃ ከሆነ እግር እንዳለው ትዝ ማይላት ሴት አለች። ይሄ በጣም መቅሰፍት ነው ወገኖቼ። ሰው የስላሴ ፍጡር ነው። ሰው በሰውነቱ ክቡር ነው። መንገድ ዳር የወደቀው እዛ ጋ ያለው ምስኪኑም የማን ፍጡር ነው? አዎ ቆማችሁ አውሩ። አንዳንድ ጊዜ ልባቸው አልቆሸሸም፣ የቆሸሸው ልብሳቸው ነው። ይሄ ልብስ ደግሞ እኔም አንድ ቀን እዛ ወርዳለሁ፣ አንቺም ትወርጃለሽ፣ ሁላችንም እንወርዳለን። እና እንደ ጉስቁል ብሎ የምታዩት እንደ እብድም የሚያደርገው ሰው ካያችሁ እንደው ጠጋ ብላችሁ እንደ እህት እንደ ወንድም ይቻላል አይቻልም? እሱን ስትንቅ ክርስቶስን ነው የምትንቀው። እሱን ካልወደድክ ክርስቶስን አትወድም። ሀብታም ከሆነ ችግር የለም። ደሃ ከሆነ ግን እግር አለው እንዴ ለመሆኑ ራሱ? አዎ እግዚአብሔር ማስተዋሉን ይስጠን። እና ይገርማችኋል፣ አስመሳይ ሊቀባው ካህኑ ጠጋ ሲል መልኩንና ቁመናውን አትይ፣ እኔ ንቄዋለሁና። ሰው የሚያየው እግዚአብሔር የሚያየው ሰው እንደሚያየው አይደለም። ሰው ፊት ያያል፣ እግዚአብሔር ምን ያያል አለው? ምን ያያል አለው? ልብ ያያል። ልባችንን ንጹህ ለማድረግ እግዚአብሔር ያብቃን። የሁላችንን መጨረሻ እግዚአብሔር ያሳምርልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ሌላ ጊዜ እግዚአብሔር ከፈቀደ ሰፋ ያለ ስለሆነ እንማማርበታለን። ስለ ትዳርም በደንብ አላስተማርኳችሁም ዛሬ ሰዓቷ ትንሽ አጠር ስላለ ነው። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።